ጤና ይስጥልን ተመልካቾቻችን፣ ይህ ከትግራይ ቴሌቪዥን የሚተላለፍላችሁ የአማርኛ ቋንቋ ዜናችን ነው። ዊንታ ዘላለም ዜናዎቹን በማቅረብ አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ። የትግራይ ሕዝብ ህልውናና ደህንነትን ለመጠበቅ እንዲሁም ሉዓላዊነትን ከባዕድ ወራሪ ለመከላከል የትግራይ ብሔራዊ ክልላዊ መንግስት የአስቸኳይ ጊዜ አዋጅ አወጣ። አዋጁ የማሸበር፣ ስለላ፣ የትግራይ ህገ መንግስት ስርዓት ለመናድ የተደራጀ ወንጀል በመፈጸም ሆነ መሰረተ ልማት ላይ በማንኛውም ሰው ዜግነት ሆነ የመጣበት አካባቢ የማይታወቅ የሚፈጸም ወንጀልን የሚያካትት ነው። የስባጋድስ በላይ ዘገባን ማርዬ ፈንታው ያቀርበዋል።
የትግራይ ህዝብ ህልውናና ደህንነት ለመጠበቅና ሉዓላዊነትን ከባዕድ ወረራ ለመከላከል የትግራይ ብሔራዊ ክልላዊ መንግስት የአስቸኳይ ጊዜ አዋጅ አውጥቷል። በዚህም የትግራይ ህዝብ በአሁኑ ሰዓት ያጋጠመውን የህልውናና ደህንነት አደጋ እንዲሁም የሉዓላዊነት መደፈርን በአንድነትና ጽናት አብሮ እንዲመክት የክተት አዋጅ ጥሪ ተላልፏል። ለዚህ አስቸኳይ ጊዜ አዋጅ ዋናው መነሻ የትግራይ ህዝብ ራሱን በራሱ የማስተዳደር ህገ መንግስታዊ መብቱ ለማረጋገጥ ምርጫ አካሂዷል። በዚህም ህጋዊና ቅቡልነት ያለው መንግስት በማቋቋሙ የፌዴራሉን መንግስት ስልጣን የተቆጣጠረው አህዳዊ ግለሰባዊ አምባገነናዊ የአብይ አህመድ ቡድን በህዝብ የተመረጠውን የትግራይ መንግስት ለማፍረስና ህዝባችንን ለማንበርከክ በግልጽ ጦርነት የታወጀ ወረራ ተጀምሯል። አህዳዊና አምባገነናዊ ቡድን ያጋጠመውን ሁለገብ ሽንፈት ለማካካስ ከኤርትራ መንግስት ጋር አንድነት በመፍጠር የህዝባችንን ደህንነትና ሉዓላዊነት አደጋ ላይ እየወደቀ ነው። ፖለቲካዊ ልዩነት በውይይትና በህግ የአገር ሉዓላዊነት መደፈር ደግሞ በሀገር መከላከያ ጥበቃ ሊደረግለት የሚገባ ቢሆንም የፌዴራል ስልጣን የተቆጣጠረው አህዳዊ አምባገነናዊ የአብይ አህመድ ቡድን ግን የህገ መንግስት ስርዓትን በመናድ የሀገር ህዝብ ህልውናና ደህንነት አሳልፎ ለወራሪ በመስጠቱ የትግራይ ህዝብ ህልውናውን ለመጠበቅ ደህንነቱንና ሉዓላዊነቱን ለማስከበር በጋራ ለመመከት ጊዜው አሁን ስለሆነ የትግራይ መንግስት በስራ ላይ ያሉ መደበኛ የህግ አግባቦችን በመጠቀም በህዝባችን ላይ ያጋጠመውን አደጋና ወረራ ለመጠበቅና ለመቆጣጠር የአስቸኳይ ጊዜ ድንጋጌ ማውጣት አስፈላጊ ሆኖ ተገኝቷል። በዚህ መሰረትም የትግራይ ብሔራዊ ክልላዊ መንግስት ተሻሽሎ የወጣ ህገ መንግስት አንቀጽ 56 ንዑስ አንቀጽ 8፣ አንቀጽ 103 ንዑስ አንቀጽ 1 የትግራይ ብሔራዊ ክልላዊ መንግስት ስራ አስፈጻሚ ምክር ቤት የትግራይን ህዝብ ህልውናና ደህንነት ለመጠበቅና ሉዓላዊነትን ከወራሪ ለመከላከል ይህንን የአስቸኳይ ጊዜ አዋጅ ለማውጣትም ተገዷል። ማሸበር፣ ስለላ፣ የትግራይ ህገ መንግስት ስርዓትን መናድ፣ የተደራጀ ወንጀል ፈጻሚ ቡድን ሆነ በሌላ በመሰረተ ልማት ላይ በማንኛውም ሰው ዜግነት ወይም የመጣበት አካባቢ የማይታወቅ የሚፈጸም ወንጀልን የሚያካትት ሲሆን ተጨማሪ ዝርዝር ወንጀሎችን የሚመለከት በኮማንድ ፖስት በቀጣይ በመመሪያ ይወጣል። የትግራይ ብሔራዊ ክልላዊ መንግስት።